ታላቅ ነገር ያደርጋል በሉ። ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን አሜን። ማርቆስ ወንጌል ምዕራፍ 16 እናወጣለን። የእግዚአብሔርን ቃል ማርቆስ ወንጌል ምዕራፍ 16 እናውጣና ምዕራፍ 16ን እናወጣለን። 16 ከቁጥር 1 ጀምሮ እናያለን። 16 ከቁጥር 1 ጀምሮ ጌታ ኢየሱስ የመጀመሪያ በኃጢአተኞች ታልፎ ቢሰጥም ግን በሞትም ላይ በሲኦልም ላይ ምን ነበረው? ስልጣን ነበረው። እስቲ የኔ ጌታ ስልጣን ነበረው በሉ። አሁንም በሉ በሞተው ነገር ላይ፣ ባለቀው ነገር ላይ የኔ ጌታ በሉ ስልጣን አለው በሉ። ሃሌሉያ። ምን አለው? ምን አለው? በሞተው ነገር ላይ ምን አለው? በተዘጋው ነገር ላይ ምን አለው? ክብር ለኢየሱስ ይሁን። ጌታ ኢየሱስ እንግዲያው ከወንበዴዎች ጋር ተቆጠረ፣ ከኃጢአተኞች ጋር ተቆጠረ። ኃጢአት አልነበረው፣ በደል በሕይወቱ ላይ አልነበረም። ስለ ሰዎች ኃጢአት፣ ስለ ሰው ልጆች ኃጢአት ነው ራሱን አሳልፎ የሰጠው። በአንድ ምዕራፍ ላይ ሲናገር ጌታ ኢየሱስን ለመግደል ወደ አንድ ተራራ ወሰዱት ይላል። ወደ አንድ ተራራ በሚወስዱበት ጊዜ በመካከላቸው አልፎ ሄደ። ነገር ግን በዚህ ምዕራፍ ላይ ጊዜው ነበረ። ጌታ ኢየሱስ ታልፎ የሚሰጥበት፣ የሚሞትበት፣ ስለ ሰው ልጆች ኃጢአት ራሱን አሳልፎ የሚሰጥበት ጊዜው እንደነበረ መጽሐፍ ቅዱሱ ይናገራል። ጌታ የተባረከ ይሁን። ነገር ግን የእኛን ኃጢአት ምን አደረገ? ተሸከም። ትንቢተ ኢሳይያስ ላይ ኢሳይያስ ተናግሯል። ስለ እኛ ቆሰለ፣ ስለ እኛ ደኸየ፣ ስለ እኛ መከራ ተቀበለ። በእርሱ ቁስል እኛ ደግሞ ምን አለን? ተፈወሰን። ጮክ አድርጉና እስቲ በኢየሱስ ቁስል እኔ ተፈውሻለሁ በሉ። እስቲ በኢየሱስ ቁስል በሉ እኔ በሉ ተፈውሻለሁ በሉ። ክብር ለኢየሱስ ይሁን። ለዚህ ሶስት ነገሮችን መናገር እፈልጋለሁ። ማርቆስ ምዕራፍ 16 ቁጥር 1 ላይ ያለው የትንሣኤው ጉልበት በሚለው ላይ አንደኛ የትንሣኤው ጉልበት ሰዎችን ከመከራ ከስቃይ እንድንወጣ፣ ከሞት መካከል እንድናመልጥ፣ ከሲኦል እንድናመልጥ፣ ሞት በእኛ ላይ ስልጣን እንዳይኖረው። ሁለት አይነት ሞት አለ። የስጋ ሞት አለ፣ መንፈሳዊ ሞት አለ። ወደ እግዚአብሔር መንግሥት እንዳንገባ የሚያደርገን ሞት አለ፣ በኃጢአት የሚመጣ። ጌታ ኢየሱስ የሞተልን ለኃጢአታችን ነው። በኃጢአት ላይ ድል እንድናደርግ ነው። ጳውሎስ ቆሮንቶስ ላይ ሲናገር እንደዚህ አለ፣ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል ማንሳት የት አለ? ያለው መጽሐፍ ቅዱሱ ላይ ጌታ ኢየሱስ አንደኛ ሞትን አሸነፈ፣ ሁለተኛ ሲኦልን ምን አደረገ? እስቲ አሸንፌአለሁ በሉ። ድገሙና አሸንፌአለሁ በሉ። ሞትንም በሉ አሸንፌአለሁ፣ ሲኦልንም በሉ አሸንፌአለሁ በሉ። ክብር ለኢየሱስ ይሁን። አንደኛው የትንሣኤ ጉልበት ሰዎች ከኃጢአት፣ ሰዎች ከሲኦል እንዲያመልጡ ኃይልን ሰጥቷል። የትንሣኤው ጉልበት። ሁለተኛ የትንሣኤው ጉልበት ሞታችን ሻረው። ሞታችን ሻረው። ሁለተኛው አንደኛው የትንሣኤው ጉልበት ሰዎችን ከስቃይ፣ ከመከራ፣ ከሞት፣ ከኃጢአት ባርነት ሽሮልን ከኃጢአት ባርነት አወጣ። ሁለተኛው የትንሣኤው ጉልበት ሞታችን ሽሮልናል። ክብር ለኢየሱስ ይሁን። ሃሌሉያ። ሶስተኛው የትንሣኤው ጉልበት የተሰቃየ ማንነታችን፣ የተሰቃየ ማንነትን፣ የተሰቃየ ሕይወትን ከሕይወታችን ላይ ሽሮልናል። የትንሣኤው ጉልበት ሸክም የሆነብን አልነሳም ያለ ነገር ከሕይወታችን ላይ ምን አድርጎናል? አንስቶልናል። ኢየሱስ ያድናል። ካጠገባችሁ ያለውን ሰው ነካ አድርጉና ብዙ ነገር የተደረገልህ ሰው ነህ በለው።
ብዙ ነገር የተደረገልሽ ሰው ነው።
ብዙ ነገር ተደርጎልሃል በለው።
ብዙ ነገር ተደርጎልሻል። አሜን።
አሜን አሜን። ይሄ ማለት የመጨረሻው የትንሣኤ ጉልበት የተጫነብንን ነገር ነው ሻረብን። ተጭኖብን የነበረ፣ በሕይወታችን ላይ ተጭኖ የነበረ፣ የተለያየ አምልኮ የነበረ፣ የተለያየ አምልኮ እኮ ነበረ በእያንዳንዳችን ዘር ላይ፣ በእያንዳንዳችን ቤተሰብ ላይ፣ በእያንዳንዳችን እናት አባት፣ ቀድሞ አባቶቻችን ያመጡ እያመለኩ የነበረ አምልኮ ነበር። ከዛ አምልኮ፣ ከዛ ጫና፣ ከዛ ሸክም ጌታ ኢየሱስ ነፃ አወጣ። ካጠገብ ያለው ነፃ የወጣ ሰው ነበር።
ነፃ የወጣ ሰው ነሽ።
ድገሙና ነፃ ወጥተሃል በሉ።
ነፃ ወጥተሻል።
ክርስቶስ ነፃ አውጥቶሃል በሉ።
ክርስቶስ ነፃ አውጥቶሻል።
ሃሌሉያ! ክብር ለኢየሱስ ይሁን። በዚህ ቦታ ላይ ማርቆስ ምዕራፍ 16 ከቁጥር 1 ላይ ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜ መጥቶ ሊቀቡ ሽቶ ገዙ። ማንን? ኢየሱስን። ምን ብሏል ብሎ ሸቷል ብሎ በጣም ከባድ ሽቶ ገዝቶ እየመጡ ነው። ወደ ማን? ወደ ኢየሱስ። የሸተተው ያ ማንነት ሽታ ካለ ድንገት መቀየር አለብን፣ ድንገት መለወጥ አለብን ብሎ ሽቶ ባላቸው አቅም ኢየሱስ ያድናል። ገዝቶ ወደ ማን መጡ? ወደ ከሳምንቱም በፊተኛው ቀን እጅግም በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በርሳቸው ድንጋዩን ከመቃብሩ ደጃፍ ማን ያንከባልልናል ይባባሉ ነበሩ። ድንጋዩም እጅግ ትልቅ ነበረ። አሻቅቦም አይቶት ድንጋዩን ተንከባለው እንደነበረ ተመለከቱ።
አሜን።
ሃሌሉያ። እነሱ ምን ይዞ እየሄዱ ነው? ሽቶ ይዞ እየሄዱ ነው። ማንን ለመቀባት? ኢየሱስን ለመቀባት፣ ሽታ እንዳይኖር ስለሚወዱት። ነገር ግን ሽቶ ይዞ እየሄዱ ግን በውስጣቸው ላይ ምን ነበረ? ጥያቄ ነበረ። ምን አይነት ጥያቄ? ድንጋዩ ተከድኖበታል። ማን ያንከ? ዛሬ በኢየሱስ ስም ተንከባለለ። ጮክ አድርጉና በእኔ ላይ የተጫነ በሉ፣ በሕይወቴ ላይ የተጫነ በሉ፣ ማንኛውም ድንጋይ በሉ፣ በኢየሱስ ስም በሉ፣ ተንከባለለ በሉ። ሃሌሉያ። አንዳንዱ ላይ ትዳሩ ላይ ተጭኖ የተቀመጠ፣ አንዳንዱ ልጆቻችሁ ላይ ተጭኖ የተቀመጠ፣ አንዳንዱ ባሎቻችሁ ላይ የተቀመጠ፣ አንዳንዱ ሚስቶቻችሁ ላይ የተቀመጠ፣ አንዳንዱ ኢኮኖሚ ላይ ዛሬ በኢየሱስ ስም ተንከባለለ። ጮክ አድርጉና ተንከባለለ በሉ። ሃሌሉያ። እነዚህ ሰዎች ደስ ያላቸው ሽቶ ለመቀባት ለማድረግ እየሄዱ አንድ ነገር ትዝ አላቸው። አንድ ነገር ወደ ልባቸው መጣ። ምን? ድንጋዩን ማን ያንከባልልልናል? ድንጋዩ በጣም ትልቅ ነው። ዛሬ እርግጠኛ ነኝ በጌታ በኢየሱስ ስም የዘመናት አላሳልፍም ያለ ነገር ከፊታችሁ ላይ ተንከባለለ። ካጠገባችሁ ያለው ነካ አድርጉና ለዘመናት አላሳልፍም ያለ በሉ።
ለዘመናት አላሳልፍም ያለ።
ድገሙና ለዘመናት በሉ። አላሳልፍም ያለ ድንጋይ በሉ።
አላሳልፍም ያለ ድንጋይ
ዛሬ በሉ ተንከባለለ በሉ። አረ ተንከባለዋል በለው። መከራ ተንከባለለ በለው። ሞት ተንከባለለ በለው። ኃጢአት ተንከባለለ በለው። ሲኦል ወደቀ በለው። ሃሌሉያ። የሚከሳችሁ ዛሬ ነገራችሁ ለቆ ሄደ። አጨብጭቡ ለጌታ። ሃሌሉያ። ኢየሱስ ያድናል። አሁን እኮ በእያንዳንዳችን ሕይወት ላይ ጥያቄ አለ። በእያንዳንዳችን ሕይወት ላይ ጥያቄ አለ። ማን ይሄን ያደርጋል? ማን ይሄን ይሰራል? እንዴት ሆኖ ይነቀላል? እንዴት ሆናለሁ? አንድ እኮ እያንዳንዳችን ቤት ውስጥ አለ ጥያቄ። ይሄ ነገር በቃ አቅቶኛል። ለምን የለም እኮ ጌታ። አንዳንዱ እንደዛ ነው የሚለው፣ ጌታ እኮ የለም። ያንተ ጌታ የታ ምን ሆነ? ዛሬ በኢየሱስ ስም ተንከባለለ፣ ተንከባለለ። ጮክ አድርግና ተንከባለለ በለው። መልካም ነገር ይዞ ነው እየሄዱ ያሉት። ወደ ማን? ወደ ኢየሱስ። ሽቶ ይዞ እየሄዱ ነገር ግን ድንጋዩ ማን ያንከባለለ ጥያቄ ነው።
አሻቅበው ሲመለከቱ ግን ድንጋዩ ምን አለ? ሃሌሉያ፣ ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ለብዙ ዘመን የተከተለ ዛሬ በትንሣኤው ጉልበት፣ ኧረ ሃሌሉያ! ጮክ አድርጉና በትንሣኤው ጉልበት በሉ። ቤቴ ነፃ ወጣ በሉ። በትንሣኤው ጉልበት በሉ። ሕይወቴ ነፃ ወጣ በሉ። በትንሣኤው ጉልበት በሉ። ነገሬ ነፃ ወጣ በሉ። ዛሬ የአንድ ሰው ሕይወት ነፃ ወጥቷል። ማድረግ እየፈለጋችሁ ዛሬ ከተያዘን ነገር ነው ጌታም ያላቅቀን። ሃሌሉያ። ከዛ ምን አለ? ተንከባለው እንደነበረ ተመለከቱ። ወደ መቃብሩም ገብቶ ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለው የናዝሬቱ ኢየሱስ ትፈልጋላችሁ? ተነስቷል። ኧረ አሜን በላ። ኧረ አንደኛው ካህና ተነስቷል በል። ሰይጣን ይስማ፣ ተነስቷል በል። መቃብሩ ባዶ ነው በለዋል። እስካሁን በዓለም ላይ በጣም ከሚመለኩት አብዛኛው ሰዎች የሚያመልኩት አሉ። አሁን እነ እከሌ እነ እከሌ አንጠራቸው። የእነሱ ባዶ አልቀረም። ባዶ የቀረው የማን ነው? የኢየሱስ። ጮክ አድርጉና የኢየሱስ መቃብር እስካሁን ባዶ ነው በሉ። ባዶ ነው የቀረው በሉ። ኢየሱስ በሉ፣ ሞትን በሉ አሸንፏል በሉ። ሃሌሉያ። አለ የተባለ ዝነኛ፣ አለ የተባለ እውቀተኛ፣ አለ የተባለ ገንዘብ ያለው፣ አለ የተባለ የተማረ፣ አለ የተባለ ማንኛውም ብትለው ሞቶ ቀርቷል። ሞቶ ቀርቷል። ሞቶ ግን ያልቀራ፣ ሃሌሉያ። እየፈሩ የነበሩ እነሱ ድንጋዩ ነው፣ ዋናው ተነስተዋል። ሃሌሉያ። ዛሬ የፈራችሁ ነገር ተነስተዋል። ያስደነገጣችሁ ነገር ዛሬ ተነቅለዋል። ኢየሱስ ጌታ። እስቲ የትንሣኤው ጉልበት በሉ፣ በሕይወቴ ላይ በዘመኔ ላይ ይገለጣል በሉ። ጠላቴ ሆይ ስማ በሉ። ድገሙና ጠላቴ ሆይ ስማ በሉ። ያሰብከው ነገር በሉ፣ ያቀድከው ነገር በሉ፣ በሕይወቴ ላይ በሉ።